እንዲበዛ፣ እርግማን ከሕይወታቸው ላይ እንዲሰበር፣ እግዚአብሔር በሞገስ እንዲያሳድጋቸው፣ በሚማሩበት ትምህርት ቤት፣ በአካባቢ ላይ ባሉበት ነገር ጌታ ምስክሬ፣ ሁልጊዜ በእግዚአብሔር ፊት የምጸልየው ነገር ቢኖር አንድ ነገር ነው። ልጆች ሲታመሙ ምንም ነገር አይመጣላችሁም ወዳጆች። የራሳችሁ ህመም አይታወቅም። የራሳችሁ ራብ አይታወቅም። ልጅ በጣም ከባድ ነው። ሲታመም ቀጥታ ነው በቃ ማታደርጉትን ነገር ነው የምታደርጉ። ሰይጣን ደግሞ የሚጠቀመው target በልጅ የምታውቁ ለእግዚአብሔር ቤት እንዳትሰጡ፣ የእግዚአብሔር ቤት እንዳትደግፉ፣ ለእግዚአብሔር ቤት አስራት እንኳን እንዳትሰጡ ሰይጣን የሚዋጋው በልጅ ነው። በጌታ በኢየሱስም እነዚህ ልጆች የሰይጣንን ሀሳብ ያፈርሳሉ። የሰይጣንን እቅድ ያፈርሳሉ። ለብዙ ትውልድ በኢየሱስ መፍትሄ ይሆናል። እግዚአብሔር ከእነሱ ጋር ሆኖ የጠላትን ዓላማ ያፈርሳል። እጆቻችሁን ዘርጉ ወደዚህ በጌታ በኢየሱስ ስም ዘመናቸው፣ ልጅነታቸው፣ ብላቴንነታቸው በኢየሱስ ስም የተባረከ ይሁን። መርገም ይሰበር፣ ጨለማ ይመታ። ለእነዚህ ብላቴኖች ከብላቴኖች መካከል በረከት ይጸልያል። ኢየሱስ ጌታ ነውና።
ጌታ ስሙ ይባረክ። ጌታ ሆይ እዚህ ስላደረስከን እናመሰግናለን። በደም ሸፍነን ቃሉን እንድንሰማ እርዳን። በጌታ በኢየሱስ ስም አሜን።
ተባረክ። ጌታ የተባረከ ይሁን። በደሙ ኃይል ይሸፈኑ፣ በደሙ ኃይል ይሸፈኑ። የክርስቶስ ደም ይሸፍናቸው። የክርስቶስ ደም ይሸፍናቸው። መርገም ሁሉ ከሕይወታቸው ላይ ይቆረጥ፣ ከሕይወታቸው ላይ ይቆረጥ፣ በዘመናቸው ላይ ይቆረጥ፣ በሕይወታቸው ላይ ይቆረጥ። በድል በሞገስ በኢየሱስ ስም ይነኩ። መርገም ከነገሮቻቸው ላይ ይነሳ። አይምሯቸው ሁሉ የተከፈተ ይሆን። የሚያማቸው ህመም ቢኖር ከላያቸው ላይ ይነሳ። ማንኛውም ተጽዕኖ የተሰበረ ይሁን። ባረክናቸው በኢየሱስ ደም አሜን።